አንደኛ ኃጢአቱ ሰዎችን ይሳደብ ነበረ። ሁለተኛ ኃጢአቱ የእግዚአብሔር ቃል ላይ ይጨምር ነበረ። ሶስተኛ ኃጢአቱ ደግሞ እናቱ ይሳደብ ነበረ። አራተኛ ኃጢአቱ ይጠጣ ነበር፣ ጠጅ ይጠጣ ነበረ። አራተኛ ኃጢአቱ። አምስተኛ ሰዎችን ያሰክር ነበረ። ስድስተኛ መጥፎ ነገሮችን ያዝ ነበረ። እነዚህ ላይ በጣም ብዙ ኃጢአቶች አሉ። ግን በጣም ብዙ ኃጢአት ሰርቷል በክርስትና። በእስልምና ግን ኢሳ ዓለይሂ ሰላም ምርጥ የሆነ ከኃጢአት የራቀ ነብይ ነው። ግን ኢየሱስ እንዳልኩት ይጠጣ ነበር። ኢየሱስ ወይን ጠጅ ማለት ይጠጣ ነበር። ኢየሱስ ወይን ጠጅ አለ ማስረጃ ከመጽሐፍ ቅዱስ፣ brother አለኝ፣ ጠይቀኝ ከፈለግ። ሰዎችን መጥፎ ነገር ያስተምር ነበረ። በደንብ አዳም ህፃናትን የሚገል ጀዛኩም ህፃናት ራሱ ይገል ነበር። ኢየሱስ ህፃን ልጅ ይገል ነበር በህይወት እያለ። አየህ አይደለ? ከዚህ በላይ ኃጢአት የለም። ከዚህ በላይ ኃጢአት የለም በመጽሐፋችሁ ማለት ነው።
ጥቅሶቹን ታስታውሳቸዋል?
ልስጥህ? ከየት ጀምሬ ልስጥህ? ምረጥ።
ዋና ዋና ይሳደብ ነበር የሚለውን።
አሬ ያለ ስድብማ ትጠላ ቡችላ ብሎ ይሳደባል ታውቃለህ? ቡችላ እያለ ደንቆሮማ ደንቆሮ ይወደዋል።
እናቱን የሚሳደብ እናቱን
እናቱን ያንቋሸበት ይሰጥካሉ። እናቱን ያንቋሻል። እሱንም ይሰጥካሉ። ችግር የለውም። ቁርአን ላይ ምንድን ነው የሚለው ከተባለ እናቴን ታዘዝ አድርጎኛል ቁርአን ላይ። እዛ ግን መጽሐፍ ቅዱስ ላይ ግን እናቱን ራሱ አያከብራትም ነበር። አሁን ልስጥህ፣ ያዝ። የኢየሱስን ስብዕና ላሳይክ። Okay፣ Christianity ነገረ ክርስቶስ አይደለም። ቆይ አንዴ፣ የት ነው? ያው እዚህ Jesus፣ ያው እዚህ አሁን ከወይኑ ልጀምርልህ። ያዝ እንግዲህ፣ ያዝ እንግዲህ፣ ያዝ እንግዲህ፣ ይክፈትና በደንብ ትይዛለህ ማለት ነው። እሺ፣ ከእንትኑ ስንጀምር፣ ከወይኑ ስንጀምር ማለት ነው። ተመልከት፣ ወይን እንደሚጠጣ ማለት ነው። ወይን እንደሚጠጣ ልስጥህ። ወይን እንደሚጠጣ፣ ያው ወይን እንደሚጠጣ የምናገኘው የት ነው ከተባለ መጽሐፍ ቅዱስ የሉቃስ ወንጌል ምዕራፍ 7 እናገኘዋለን። አንብብልህ ቁጥር 3 ላይ ተናጋሪ ኢየሱስ ነው። መጥምቁ ዮሐንስ እንጀራ ሳይበላ፣ የሉቃስ ወንጌል ምዕራፍ 7 ቁጥር 33፣ የሉቃስ ወንጌል ምዕራፍ 7 ቁጥር 33 ተመልከት ምን እንደሚል። መጥምቁ ዮሐንስ እንጀራ ሳይበላ የወይን ጠጅ ሳይጠጣ መጥቶ ነበረ፣ ጋኔን አለበት አላችሁት። የሰው ልጅ አለ። የሰው ልጅ ማን ነው እዚህ ጋር አንያ? የሰው ልጅ ማን ነው? የሰው ልጅ አለ። የሰው ልጅ የተባለው ማን ነው እዚህ ጋር?
የሰው ልጅ እየበላና እየጠጣ መጥቷልና እነሆ በላተኛና የወይን ጠጅ የቆራጮችና የቀራጮችና ወዳጅ አላችሁት።
የሰው ልጅ ማን ነው? የሰው ልጅ ማን ነው?
የሰው ልጅ ማን ነው?
የሰው ልጅ ማን ነው?
ኢየሱስም የሰው ልጅ ነው።
ተመልከት፣ የመጽሐፍ ቅዱስ መዝገበ ቃላት ምን እንደሚል ተመልከት። የሰው ልጅ አለ። ክርስቶስ ስለ ራሱ ሲያስተምር ብዙውን ጊዜ የሰው ልጅ የሚለውን ስም ይጠቀም ነበር። ስለዚህ የሰው የተባለ ኢየሱስ ነው። እሺ፣ ተመልከት ምን እንደሚል፣ እየበላና እየጠጣ መጣ፣ እነሆ በላተኛና የወይን ጠጅ ጠጭ አላችሁት። ምን አሉት እዚህ ጋር? ምን አሉት እዚህ ጋር?
በላተኛና የወይን ጠጅ ጠጭ።
ኢየሱስ እየጠጣ የመጣው ምንድን ነው?
ጠጅ ጠጅ ነው የሚለው።
ጠጅ አይደለም። እናመሰግናለን። እናመሰግናለን። ጠጅ ይጠጣ ነበር ኢየሱስ። አያችሁ፣ በእስልምና ግን ኢየሱስ እንደዚህ ሰርቶ እንደዚህ ነገር ሰርቶ አያውቅም። ይህ አንደኛው ነው። እሺ፣ አሁን ደግሞ እንደሚሳደብ ያሳይ። አሁን ሰካራም እንደሚጠጣ፣ ሰካራም ሰው እንደሚጠጣ አይተሃል፣ እንደሚጠጣ አይተሃል። አሁን ደግሞ እንደሚሳደብ ተመልከት። Mute አድርገዋል። እሺ፣ mute አድርገዋል። እሺ፣ አሁን ያየኸው brother ምንድን ነው? ኢየሱስ እንደሚጠጣ ነው ያየኸው፣ ወይ ጠጅ እንደሚጠጣ ማለት ነው። አሁን ደግሞ እንደሚሳደብ ላሳይክ። የማቴዎስ ወንጌል ምዕራፍ 23 ቁጥር 13 ተመልከት። የማቴዎስ ወንጌል ምዕራፍ 23፣ አሁን ቁጠርልኝ፣ ቁጠርልኝ። ቁጥር 13 ምን እናንተ ግብዞች አለ። ግብዝ ስድብ ነው። ቁጥር 14 እናንተ ግብዝ ስድብ ነው። ሶስተኛ እናንተ ግብዝ ሶስት ቁጥር። አራተኛ እናንተ ደንቆሮች ዕውሮች ቁጥር። አምስተኛ እናንተ ደንቆሮ ዕውር። ስድስት እናንተ ግብዝ ጸሐፊዎች። ሰባት እናንተ ዕውር ፈሪሳዊ። ስምንት እናንተ ግብዝ ጸሐፊዎች። ዘጠኝ እናንተ ግብዝ ጸሐፊዎች። አየህ፣ ደንቆሮ ይላል፣ ግብዝ ይላል። ተመልከት፣ እናንተ እባቦች ይላቸዋል። እናንተ የእልፍኝት ልጆች። አየህ ምን አላቸው እዚህ ጋር? ደንቆሮ አላቸው፣ ግብዝ አላቸው። 10 ጊዜ ማለት ነው እየደጋገመ። ከዛ የሚገርመው part እነሱ ምን እንደሚል እነሱ ምን እንደሚሉ፣ እነሱ አክብሮት እባክህን እሱ ይሰድባቸዋል። እነሱ ደግሞ ምን እንደሚል ተመልከት። እነሱ መምህር ሆይ አሉ። እሱ ይሰድባቸው፣ እነሱ ይላሉ መምህር ሆይ አንተ ምልክት እንድናይ እንወዳለን አሉ። እሱ አክብሮ አየህ መምህር ሆይ አሉት። እሱም እንደሚያቸው ተመልከት እዚህ ጋር ክፉና አመንዝራ ትውልድ፣ አመንዝራ አላቸው።
ምልክት ይሻል። አመንዝራቸው። አየህ አይደለ እንዴት እንደሚሳደብ? ደንቆሮ ይላል ሲፈልግ። እዚህ ጋር እናንተ የእልፍኝ ልጆች ይላችኋል። የእባብ ልጆች እናንተ እባቦች ይላችኋል። እዚህ ጋር ግብዝ ይላችኋል። አየህ ወገናችን እንደሚሳደብ። የማቴዎስ ወንጌል ምዕራፍ 23 ቁጥር 26 አለ አንያ።
እያየሁ ነው።
ስለዚህ ጠጪ እንደሆነ አይተሃል፣ ተሳዳቢ እንደሆነ አይተሃል። ሶስተኛ ምን ልስጥ?
በቃ ስለዚህ በቃ ይህንን ማስረጃ ካገኘው በቂ ነው።
ሰው እንደገደለ ልስጥህ። እሺ፣ ሰው ገዳይ እንደነበር ልስጥህ ማስረጃ። ያው ሰው ገዳይ እንደነበር ማስረጃ የምናገኘው ተአምረ ኢየሱስ ግዕዝና አማርኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታተመ ማለት ነው። አዲስ አበባ እትሙ ማለት ነው። አሁን እንክፈተው ሰው ገዳይ እንደነበረ። ገዳዩ ኢየሱስ ያው እዚህ ጋር። እሺ፣ page ስትመስል የምናገኘው page 40 ላይ፣ page 50፣ page 50፣ page, sorry, page 50 ላይ የምናገኘው page 50 ቁጥር 12 ላይ ይኸው። ዳግመኛም አንድ ጊዜ አንድ ልጅ ሲሮጥ የኢየሱስን ልቡን መታው። በደንብ ተመልከት። አንድ ልጅ አለ፣ ህፃን ልጅ ነው። ሲጫወት ኢየሱስ ልቡን መታው። ጌታ ኢየሱስ ያንን ልጅ ሕይወት ተቆረጠች አለው። በዚያኑ ጊዜ ያ ልጅ ወደቀና ሞተ። የሞተውንም ልጅ የተመለከቱ ደንግጠው ጮኹ። የሚናገረው ሁሉ የሚፈጸምለት ይህ ልጅ ከማን ወገን ይሆን ተባባሉ። የሞተውም ልጅ ዘመዶች አለቀሱለት፣ መሪር ሐዘንም አዘኑለት አለ። ኢየሱስም ብሎ እዚህ ጋር ተናገረ። ሕይወት ተቆረጠች። ከዛ ሰውዬው ወዲያውኑ ሞተ፣ ገደለው ማለት ነው። አየህ፣ ሞተ፣ ህፃን ልጅ ገደለ።
ይሄ ተመልሶ በእስልምና እንትን ኃጢአት የሰራበት ቦታ አለ የለም? በእስልምና ውስጥ?
በእስልምናማ ገልጬልሃለሁ። በእስልምና እንደ ነቢዩ ይሕያ፣ እንደ ሌሎቹ ነቢያት ኢሳ ዓለይሂ ሰላም ኃጢአት ሰርቶ አያውቅም። በእስልምና አስተምሮ ነቢያት መዕሱም ናቸው፣ ኃጢአት አይሰሩም ነቢያት በእስልምና ከከባኢሩ ማለት ነው። ኢየሱስ ግን እንደ ነቢዩ ይሕያ እንደነ ዘካሪያ ምን ነበር? ኃጢአት ሰርቶ አያውቅም ነበረ። ኃጢአት ነክቶት አያውቅም ነበር ኢየሱስ። እሺ፣